ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ በየ2 ሳምንቱ ወደ እናንተ የሚደርሰው ፔንዱለም የተሰኘ ፕሮግራማችን ነው። ፕሮግራሙን አዘጋጅቼ ወደ እናንተ ማቀርብላችሁ ነስረዲን ሁሴን ነኝ። ለዛሬው ፕሮግራማችን ሁለት ርዕሰ ጉዳዮችን መርጠናል። በኢትዮጵያ የአስቸኳይ ጊዜ አዋጅ መነሳቱን ተከትሎ የአስቸኳይ ጊዜ አዋጁ መነሳቱ በተለይም ለብሔራዊ ምክክሩ ምን አይነት ፋይዳ ይኖረዋል ከምንመለከታቸው ርዕሶች ውስጥ አንደኛው ነው። በሁለተኛ ደረጃ የምንመለከተው በሳውዲ እስር ቤት ላይ የሚገኙ ወገኖችና ያሉበት ሁኔታ የተሰጡ ትኩረቶች፣ በተለይም ደግሞ በቅርቡ ከመንግስትና ከማህበረሰብ ተወካዮች ወደ ሳውዲ አረቢያ ያመራው ቡድን ምን አይነት ምላሽን ይዞ ተመልሷል የምንመለከተው ሁለተኛው ርዕሳችን ነው። ፕሮግራሙን እየመራው እኔ አብሬያችሁ ቆይታ አደርጋለሁ። ጅብሪል ሙሳ አብሮኝ ይገኛል። አብዲ ጀማል በ editing ና በ directing በኩል አብሮን ቆይታ ያደርጋል። አብራችሁን ቆዩ። ጅብሪል፣ እንግዲህ ለማስተዋወቅ እንደሞከርኩት ሁለት ጉዳዮች ላይ ነው የምንወያየው። በተለይም ደግሞ የአስቸኳይ ጊዜ አዋጁን በተመለከተ የአስቸኳይ ጊዜ አዋጁ እንዲነሳ የተለያዩ አካላቶች ሲጠይቁ ቆይተዋል። በተለይም ብሔራዊ ምክክር ሊደረግ የሚችለው በሀገሪቱ ውስጥ የተወሰነ ህጋዊነት ሲኖር ነው እና አስቸኳይ ጊዜ አዋጁ ህገወጥነትን አስፋፍቷል። መንግስት ያልተገባ ስልጣን እንዲኖረውና ብዙዎችን ወደ እስር ቤት እንዲያግዝ፣ የሚዲያ ነጻነት እንዳይኖር፣ የመናገር ነጻነት እንዳይኖር፣ ሀገሪቷ የጦርነት ድራም ውስጥ እንድትኖር አድርጓልና state of emergency ወይም ደግሞ አስቸኳይ ጊዜ አዋጁ ሊነሳ ይገባል ሲባል ቆይቷል። በትናንትናው ዕለት ደግሞ አስቸኳይ ጊዜ አዋጁ መነሳቱ ተዘግቧል። አስቸኳይ ጊዜ አዋጁ ሲነሳ 63 ተቃውሞ ገጥሞታል። 21 ድምፀ ተአቅቦ፣ ሌሎች ደግሞ የአስቸኳይ ጊዜ አዋጁ መነሳት ደግፈዋል። የዚህ አስቸኳይ ጊዜ አዋጅ መነሳት ለብሔራዊ ምክክሩ ወይም ደግሞ ሀገሪቱ ውስጥ ይደረጋል ተብሎ ስለታሰበው ብሔራዊ ድርድር፣ ምክክር ወይም ደግሞ እርቅ ምን አይነት አስተዋጽኦ ይኖረዋል የሚለው የብዙዎች ጥያቄ እንደሆነ ይነሳል እና እስቲ እንዴት ተመለከትከው? ከዚህ እንጀምር።
አመሰግናለሁ ነስረዲን። State of emergency ኢትዮጵያ ውስጥ ይነሳ እየተባለ ነው። የአስቸኳይ ጊዜ already ተነስቷል፣ እንዲነሳም ተወስኗል። መነሳቱ በኢትዮጵያ ነባራዊ ሁኔታ ላይ ጥሩ እንድምታዎች ይኖሩታል የሚል የሆነ ቅን የሆነ አስተሳሰብ አለኝ፣ ዝም ብዬ ሳየው ማለት ነው። ምክንያቱም ኢትዮጵያ ውስጥ ይደረጋል ሲባል የከረመውና ምንም አይነት እንቅስቃሴዎች ብዙም ባናይም national dialogue ሊደረግ ነው እየተባለ ነው። ለዛ ዋናና አስፈላጊ ናቸው ብለን እኛም በተለያየ ጊዜ እዚህ መተን በተለያየ መልኩ ሲወተወት የቆየው ነገር ምንድን ነው? እንደዚህ አይነት ያሉ እንደ state of emergency አይነት ነገር ያሉ የታሰሩ ሰዎች ካሉ እነዛ ሰዎች እንዲፈቱ፣ እንደዚህ አይነት የታወጁ አዋጆች እንዲነሱ ማድረግ እና በመንግስት በኩል እነዚህ ነገሮች እንዲያመቻች ማድረግ ነበረ። እነዚህ ነገሮች መመቻቸታቸውና state of emergency አሁን መነሳቱ በጣም ጥሩ እንድምታ ይኖረዋል። ምክንያቱም ሰዎች ሀሳቦቻቸውን እንዲገልጹ ወዲያ ወዲህ ሄዶ constituency ያላቸው ሰዎች የራሳቸውን ሰዎች ማናገር እንዲችሉ፣ በተለያዩ ምክንያቶች ሰዎች እንዳይታሰሩ፣ ምክንያቱም state of emergency ከሚያግዳቸው ነገሮች ሀሳብ መለዋወጥ፣ ለምሳሌ በሀሳብም ሊሆን ይችላል። በተለያዩ ሁኔታዎች የጁንታውን ደገፍክ ተብሎ የሚታሰሩ ሰዎች አሉ። ቅን የሆኑ ሰዎች ለምሳሌ ኢትዮጵያ ውስጥ
አሁን መታሰር የሚቆም ይመስላል?
ይቆማል ብዬ ማሰቤ ሳይሆን like state of emergency ው ሲነሳ ምናልባት አብሮት የሚነሱ ህግጋቶች ይኖራሉ ብዬ አስባለሁ።
በተግባር የሚደረጉ ነገሮች ማለት ነው። ሰው ማሰሩ፣ ሰው መወንጀሉ፣ ሚዲያዎችን መዝጋቱ እና የመሳሰሉ ነገሮች ይቀራሉ ብለህ ስለምታስብ ምናልባት state of emergency መነሳቱ በዚህ አግባብ ጠቃሚ ነው ብለህ ታስባለህ። ግን እኔ አንድ ጥያቄ ያስነሳብኝ ነገር ምን መሰለህ? State of emergency ወይም ደግሞ አስቸኳይ ጊዜ አዋጁ እያለ ብንጠቀም ጥሩ ነው ለአድማጭ ተመልካቾች ግልጽ እንዲሆንና የአስቸኳይ ጊዜ አዋጁ በተግባር በሚተገበርበት ወይም በሚታወጅበት ሰዓት እንደ ምክንያት የተቀመጠው በዘወትሮ ወይም ደግሞ በወትሮ የህግ አፈጻጸም የምንቆጣጠረው ሁኔታ ስለሌለና የሀገሪቷ ሕልውና አደጋ ውስጥ ስለወደቀ ይህ አስቸኳይ ጊዜ አዋጅ አስፈለገ ተብሎ ነው የመጣው። በተግባር ደግሞ የአስቸኳይ ጊዜ አዋጁ ሲተረጎም የመናገርን ነፃነት፣ ሀሳብን የመግለጽን ነፃነት፣ ሚዲያዎችን፣ ፖለቲከኞችን፣ አክቲቪስቶችን እንዲሁም ሰፊውን ህዝብ በጣም target ባደረገ ሁኔታ ወይም ደግሞ ኢላማ ውስጥ ባስገባ ሁኔታ ብዙ አይነት እርምጃዎች ሲወሰዱ ቆይተዋል። ብዙዎች ተገድለዋል። ከእስር ቤት ተወጥተው ተገድለዋል። መንገድ ላይ ተይዘው ታፍሰው ታስረዋል። ብዙ አይነት ነገሮች ተፈጽመዋል እና ይህን ሁኔታ የሚቀይር ከሆነ አንተ እንዳልከው የሚቀይር ከሆነ፣ genuinely ይህንን ነገር ለመቀየር ከሆነ የሚደረገው ጥሩ ነው ልትል ትችላለህ። ግን state of emergency ው የተነሳበት እና ሊነሳበት የሚገባው ምክንያት ላይ ቆመን ትናንትና የተባለው ምክንያት አሁን ደግሞ በተጨባጭ ያ ነገር ይሆናል የሚለውን ነገር ስታነሳ ከፍተኛ የሆነ ስጋት ይፈጥራል ማለት ነው። በምን ምክንያት ነው? አንደኛ የአስቸኳይ ጊዜ አዋጁ ትናንትና ሲነሳ የተነሳበት ምክንያት ጉልህ የሆነ ለውጥ ስላለ ነው። Significant የሚባለው አይነት ነገር ማለት ነው። ከዚህ በፊት አዋጁ ሲታወጅበት ከነበርንበት ሁኔታ አንጻር አሁን ያለንበት ሁኔታ ጉልህ የሆነ ለውጥ አለው። Significant የሆነ change አለ። በዚህ ምክንያት ይህንን አዋጅ ማንሳት አስፈልጓል የሚል ምክንያት ነው የተሰጠው። እኔ ግን expect ያደረግኩት ብዙ ጉልህ የሚባል አይነት ለውጥ የለም። ከሀገሪቷ ሁኔታ ውስጥ ስታየው፣ ህዝቡ ካለበት ሁኔታ አንጻር ስታየው፣ ለእኔ ህዝቡ አሁንም በጣም ከፍተኛ የሆነ የጸጥታ እና የሰላም ችግር አለበት። ምናልባት ከመንግስት ላይ የቀነሰ ነገር ይኖራል። የህወሓት ከአማራ ክልል መውጣት ወይም ደግሞ የህወሓት ወደ ፊንፊኔ የሚያደርገውን ግስጋሴ መግታት በመንግስት ላይ ትልቅ የሆነ ራስ ምታት ፈጥሮ ሊሆን ይችላል። ያ ራስ ምታት የተወሰነ ደረጃ የቀነሰበት ሁኔታ አለ ብለን ልናስብ እንችላለን። ግን በአንጻሩ በኦሮሚያ ለምሳሌ ምዕራብ ኦሮሚያ ወደ ወለጋ አካባቢ ያለው ሁኔታ ላለፉት 4 ዓመታት በጣም አሳሳቢ ነው። አሁንም አሳሳቢ ሆኖ ቀጥሏል። ዜጎች በተለያዩ ኃይሎች፣ በመንግስት ኃይሎች ይገደላሉ። በአማራ አክራሪ ኃይሎች፣ በፋኖ፣ በሚሊሻው፣ በልዩ ኃይሉ ይገደላሉ። በተመሳሳይ በወሎ ከሚሴ እንደዚሁ አይነት ተግባር አለ። በተለይ ፋኖ እየፈጸመ ያለው ወንጀል በጣም ሰፊ ነው። በተመሳሳይ እዛ ወሎ ውስጥ የተፈጸመ በጣም ብዙ አይነት ሪፖርቶች እየወጡ ስላሉ፣ ለምሳሌ ትናንትና አዲስ ስታንዳርድ የሰራው አንድ ዘገባን ስመለከት ነበር እና በጣም ሰፊ የሆነ የሰብአዊ መብት ረገጣ፣ ሰፊ የሆነ እስራት፣ እንግልት፣ ግድያ፣ የጅምላ ግድያ፣ 28 ሰዎችን ባንዴ አውጥተው ለመቀጣጫ እየተባለ ማለት ነው። ማንኛውም ህገወጥ የሆነ ኃይል ፋኖ በሚል በጦርነቱ ምክንያት የተደራጀ ኃይል ማለት ነው። እነኛ አይነት ኃይሎች እንደዚህ አይነት ግድያ እየፈጸሙ ያሉበት ሁኔታ፣ እነኛ ኃይሎች አሁንም ያልተገቱበት ሁኔታ፣ በተመሳሳይ በአማራ ክልል ጭልጋ በቅማንቶች ላይ እየተፈጸመ ያለ ግድያና ጭፍጨፋ አለ እና እንደዚህ አይነት ሰፊ የሆነ የሰብአዊ መብት ረገጣን የሚፈጽሙ ኃይሎች በህጋዊነት እየቀጠሉ እንቅስቃሴያቸው በየትኛው ህግ እንደሚንቀሳቀሱ ሳይታወቅ ማለት ነው። እነኛ ኃይሎች ሳያቆሙ፣ እንዲቆሙ ሳይደረጉ state of emergency ወይም ደግሞ የአስቸኳይ ጊዜ አዋጁን ብቻ በማንሳት ይሄ ህዝብ ላይ እየደረሰ ያለ በደልና ግፍ ሊቆም ይችላል ብሎ ማሰብ ከባድ ያደርገዋል። አንደኛ። ሁለተኛ፣ ምን ያህል genuine የሆነ ፍላጎት አለ? ይህንን አስቸኳይ ጊዜ አዋጅ ስታነሳ ምናልባት ምዕራባውያንን የማስደሰት የአጭር ጊዜ የዲፕሎማሲ ግብ፣ ለምሳሌ ይሄ ብሔራዊ ምክክሩ ሲባል ራሱ እየተባለ የነበረው አንዱ የብሔራዊ ምክክር ግብ ብልጽግና ይህን ነገር ማድረግ ፈልጎ ሳይሆን ይህን የምዕራባውያንን ጫና በተወሰነ ደረጃ የማርገብ ፍላጎት ስላለው ነው የሚባል ነገር አለ። ለዛም ደግሞ ብዙ ማሳያዎች ይቀርባሉ። ለምሳሌ ኮሚሽኑ የተዋቀረበትን መንገድ ስታይ፣ ኮሚሽኑ እየተዋቀረበት ያለበትን መንገድ፣ አዋጁ የረቀቀበትን መንገድ፣ የተቃዋሚዎችን ተሳትፎ እና እነኚህ መሰል ነገሮች ስታይ መንግስት ሁሉን ነገር circle አድርጎ በራሱ ይዞ የመንቀሳቀስ ፍላጎት እንዳለው ማሳያ ነው እና አሁንም የአስቸኳይ ጊዜ አዋጁም ለዛው ድምቀት የምዕራባውያንን የማረጋጋት ፍላጎት አለ። ከዛ ብሔራዊ ምክክር አደርጋለሁ ብለህ ቀልደሃል። ከዛ ደግሞ ቀጥለህ አስቸኳይ ጊዜ አዋጅን አነሳው ስትል አንደኛ ባነሳህበት ምክንያት ውስጥ ብሔራዊ ምክክር ለማድረግ፣ እስረኞችን ለመልቀቅ፣ ሀገሪቷን ለማረጋጋት፣ እነኚህን ደግሞ ወንጀል እየፈጸሙ ያሉ ኃይሎችን፣ በተለይ ደግሞ ለምሳሌ የፋኖ የሚባለውን informal የሆነ ምንም የህግ መሰረትም የሌለው፣ በመንግስት መዋቅር ውስጥም የሌለ፣ ግን ደግሞ በመንግስት መዋቅር ድጋፍ ያለው ኃይል፣ በጣም ሰፊ ወንጀል እየፈጸመ ያለ፣ ስጋት የሆነ፣ ብዙ በመቶ ሺዎች ህዝቦችን እያፈናቀለ ያለ፣ በወለጋ ብቻ በዚህ ቡድን ጥቃት ወደ 250 ሺህ የሚጠጋ ሰው ተፈናቅሏል። በተመሳሳይ ወሎ ውስጥ እየሆነ ያለው ነገር፣ ጎንደር ጭልጋ ውስጥ እየሆነ ያለው ነገር ሊያሳስበው የሚገባ መንግስት ይሄንን ኃይል አስታግሶ አስቸኳይ ጊዜ አዋጁን ቢያስነሳ፣ አስቸኳይ ጊዜ አዋጁን ቢያነሳው ምናልባት ተስፋ ልታደርግ ትችላለህ። በዚህ ሁኔታ ውስጥ የሚነሳ የአስቸኳይ ጊዜ አዋጅ እኛ ይነሳ ላልነው በተለይ ብሔራዊ ምክክርን ለማድረግ ለሚለው ነገር ሊውል ይችላል ብለህ ታስባለህ ወይ ልል ፈልጌ ነው።
አሁን አስቸኳይ ጊዜ አዋጁ ሲታወጅ የታወጀበት ጊዜና የታወጀበት ዓላማ ምናልባት ያንን እያንዳንዱን specific የሆኑትን እነሱ ያወጁበትን ምክንያት እኛ ባናውቅም ግን ያየነው ነገር ምንድን ነው? ህወሓቶች ወደ ፊንፊኔ በጣም እየገሰገሱ ነው። የአብይ ስልጣን በጣም አደጋ ላይ ወድቋል እና ኢትዮጵያ ውስጥ በጣም የነበረው የ political inclination ኑ በጣም hot ስለነበረ፣ በጣም ትኩሳት ስለነበረው ይሄንን ለማረጋጋት ሁሉም የኢትዮጵያ ሕዝብ ወደ ጦርነቱ ይግባ፣ ክተት ይታወጅ ተብሎ ነው። ከዛ ተነስቶ ነው፣ ከክተቱ በኋላ ነው ወደ state of emergency የተመጣው። አሁን ላይ ወደዛ ይሄዳሉ አይሄዱም፣ ምናልባት እሱ ሌላ ነገር ነው፣ ሌላ አይነት ጥያቄ ነው ለእኔ። ግን national dialogue ኡን ማድረግ የሚያስፈልግ ከሆነ ዋናና በጣም አስፈላጊው ነገር ምንድን ነው? እንደዚህ አይነት የታወጁ አዋጆች ካሉ፣ ሌሎችም ህግጋት ካሉ እነዚህን ህግጋቶች ማስተካከል፣ በመንግስት ደረጃ እነዚህ ነገሮች እንዲነሱ መወሰን፣ የታሰሩ ሰዎች ካሉ ከእስር ቤት እንዲወጡ ማድረግ፣ የታሰሩ ሰዎች ከእስር ቤት እንዲወጡ ማድረግና መሳተፍ የሚፈልጉ አካላት ካሉ ወይም በኢትዮጵያ የ political business ውስጥ ያገባኛል የሚል ማንም አካል ካለ ገብቶበት እንዲናገር ማድረግ ዋናና ወሳኙ ነገር ነው። ምክንያቱም state of emergency ው የሚከለክላቸው በጣም ብዙ ነገሮች አሉ። ከነዛ ውስጥ አንዱ ለአሸባሪ ቡድኖች መረጃ መስጠት የሚል ነው። ምናልባት ያ ነገር እኮ አሁንም state of emergency ወይም የአስቸኳይ ጊዜ አዋጁ ተነስቷል ስለተባለ ብቻ አንዱ ሄዶ ከህወሓት ጋር የሆኑ መረጃዎችን ቢለዋወጥ ወይንም እኔ ኦነግ ነኝ፣ እኔ ህወሓት ነኝ ቢል እኮ state of emergency ው ምንም ጥያቄ የለውም።
እሱማ ምንም ጥያቄ የለውም። ሲጀመር እነኚህ ቡድኖች በኢትዮጵያ መንግስት እንትን በአሸባሪነት ተፈርጀዋል።
አሸባሪ
ምናልባት መጀመሪያ ሊነሱ የሚገቡ ጉዳዮች የምንላቸውም አንዱ እሱ ነው። በሽብር የፈረጅካቸውን ኃይሎች ከሽብር ይልቅ ወደ ፖለቲካ ፍላጎት ያላቸው የሀገሪቱ ኃይሎች እንደ ማንኛውም ተቃዋሚ ኃይሎች መቀየር።
እሱን ነው የምልህ። በ national dialogue ኡን ማድረግ የሚያስፈልግ ከሆነ፣ honest የሆነ፣ genuine የሆነ፣ ማለት በእውነት በቅን ልቦና የሚያስቡት ከሆነና የኢትዮጵያን የፖለቲካ ችግር ለአንድና ለመጨረሻ ጊዜ ፈቶ ወደፊት መራመድ የሚፈልግ አካል ካለ፣ ቅን የሆነ አካል ካለ ማድረግ ያለበት አንደኛው፣ ማለት ማንም ሰው ቢሆን ማድረግ ያለበት ማለት ነው፣ state of emergency ውን ማንሳት ነው። በቅን ልቦናና በትክክል ማለት ነው። ከዛ ሌሎች
የአስቸኳይ ጊዜ አዋጁ ነው።
የታወጁ አሁን ቅድም እንዳነሳነው በሽብር የተፈረጁ ቡድኖች አሉ። እነዛም ቡድኖች at least ስማቸውን በዛ መልኩ እንዳይጠሩ ማድረግ። ምክንያቱም ከነዚህ ሰዎች ጋር ነው negotiate የምታደርገው፣ ከነዚህ ሰዎች ጋር ነው የምታወራው። ከነዚህ ሰዎች ጋር ለማውራት በህግ ደረጃ የተቀመጡ አሸባሪ ናቸው ብለህ በፓርላማ ደረጃ የወሰንካቸውን ሰዎች ዝም ብለህ አምጥተህ አታወራም። ስለዚህ አሁንም በፓርላማ ደረጃ ልክ አስቀምጠህ እንዳስቀመጥከው ሁሉ አሁንም ማንሳት ያስፈልጋል ማለት ነው። So የ state of emergency ው በኢትዮጵያ ደረጃ አሁን ይነሳል መባሉና መነሳቱ መወሰኑ ጥሩ ነገር ነው ማለት እኔ በቅን ልቦና የማየው አይነት ነገር ነው። በተግባር ደረጃ ይተገበራል ወይ? ኢትዮጵያ መቼም state of emergency አይነት ሁኔታ ውስጥ ያለች ሀገር እና ያለችበት ሁኔታ ስለሆነ ያን ያክል በትግበራ ይኖራል ብዬ የማስበው አይነት ነገር አይደለም።
አዎ፣ normally ለአድማጭ ተመልካቾች ግልጽ እንዲሆን እኔም እያልኩ ያለሁትና በአብዛኛው ያየሁትም ሀሳብ ምንድን ነው፣ state of emergency ው መነሳቱ ትክክል አይደለም የሚለውን ሀሳብ የሚደግፍ አይደለም። በነገራችን ላይ መነሳት የለበትም የሚለው ራሱ ከራሱ ከብልጽግና ፓርላማም የተነሳበት ብዙ አይነት justification ኖች አሉ። እሱ ወደ በኋላ ላይ እናየዋለን። State of emergency ወይም ደግሞ አስቸኳይ ጊዜ አዋጁ መነሳቱ ከምንም ነገር በላይ አስፈላጊ ነው። ግን ውጤታማ እንዲሆን፣ የሚፈልገውን ነገር እንዲያመጣ፣ ይሄ ቅብ እንዳይሆን፣ የማስመሰል ጨዋታና የአጭር ጊዜ ዲፕሎማሲ ፍላጎትን ማሳኪያ እንዳይሆን፣ ብሔራዊ ምክክሩም እውነተኛ እንዲሆን መነሳት ሲነሳ genuine መሆን አለበት። Genuine ከሆነ ደግሞ እንደተባለው አንደኛ በሽብርተኝነት የታወጁ አካላቶች ሽብርተኛ አለመሆናቸው እንደገና መታወጅ ይገባዋል። እንደዚህ አይነት ህጎች ተቀደው ሊጣሉ ይገባል ነው። አያዋጡም፣ የትም ሊያደርሱ አይችሉም። ሁለተኛ ሽብር እየፈጠሩ ያሉ አካላቶች አሁንም በተግባር ደግሞ እውነትም የማያቆሙ ከሆነ state of emergency ወይም ደግሞ አስቸኳይ ጊዜ አዋጅ ሊታወጅባቸው የሚገቡ አካላቶች አሉ። ለምሳሌ እንደ ፋኖ አይነት አካላቶች፣ እንደ ፋኖ አይነት ኃይሎች፣ እነሱን ኃይሎችን ማስታገስ ይገባል ነው። እነሱን ማስቆም ካልቻልክ እነሱ አሁንም ህዝብ እያፈናቀሉ፣ አካባቢ ላይ የፈለጋቸውን ሰው እየገደሉ፣ ገንዘብ እየጠየቁ የሚቀጥሉ ከሆነ ምንም አይነት ሰላማዊ የሆነ እንቅስቃሴ ማድረግ ከባድ ነው የሚሆነው ነው። ሰዎች እየተፈናቀሉ፣ ሰዎች እየተገደሉ፣ በማንነታቸው እየታሰሩ፣ ይሄ እንደዚህ አይነት ሁኔታዎች ሳይለወጡ ለይምሰል በወረቀት ደረጃ የ theoretical የሆነ ነገር እንትኑን አንስተናል ብለህ ለሪፖርት ግብአት እንዲሆን ብቻ የምታነሳው አስቸኳይ ጊዜ አዋጅ ብዙም ፋይዳ ሊያመጣ አይችልም ነው። ሌላኛው ምንድን ነው?
አሁን ይህን ነገር እያየን ያለ ነው። በነገራችን ላይ በተለይ በተለየ ሁኔታ ከብሔራዊ ምክክሩ አንጻር ነው። ለብሔራዊ ምክክር ወይም ደግሞ ለብሔራዊ ድርድሩ እንደ ግብዓት ሊያገለግል የሚችለው እንዴት ቢሆን ነው ነው። በወረቀት ደረጃ ብቻ ሄደን አንስተናል ስላልነው ብቻ ይሆናል ወይ ነው። የታሰሩ ፖለቲከኞች መለቀቅ ነበረባቸው። የተወሰኑትን ለቀው ሌሎቹን ፍርድ ቤት የለቀቃቸውን ለመልቀቅ የማይፈልግ መንግስት፣ እኔ እኮ አንዳንዴ እኮ ነው ግራ የሚገባ። አሁን የኦሮሞ ነጻነት ግንባር አመራሮች በእስር ያሉት በአብዛኞቹ ፍርድ ቤት ነፃ ያላቸው ናቸው። ፍርድ ቤት ነፃ ያላቸውን ሰዎች መልቀቅ የማይፈልግ የአስፈጻሚ አካል Council of Minister ወይም ደግሞ የሚኒስትሮች ምክር ቤት ተሰብስቦ ይሄ አስቸኳይ ጊዜ አዋጅ እንዲነሳ ፈልጋለሁ ብሎ ለፓርላማ ላከ ሲባል ራሱ ፌዝ ነው ይመስልብኝ፣ ፌዝ ነው ይመስለኝ። ምክንያቱም ሊያደርግ የሚችለውን ቀላሉን ነገር ፍርድ ቤት በነፃ የለቀቃቸውን ሰዎች መልቀቅ የማይፈልግ ትልቁ የመንግስት አካል ሚኒስትሮቹ ሌላ አይነት ነገር pretend ሲያደርጉ ማየት ብዙ አይዋጥልህም ነው። እዛ ፍርድ ቤት ይለቃቸዋል። የነሱ አስፈጻሚ አካላት የፖሊስ ኮሚሽነሮቹ፣ ፖሊሱ፣ ሌሎች አቃቢ ህጉ የፈለገውን ነገር ያደርጋል። እዚህ ጋር ደግሞ ሚኒስትሮቹ ሌላ ጨዋታ ይጫወታሉ ማለት ነው። አስቸኳይ ጊዜ አዋጅ ልናነሳ ነው ምናምን። ስለዚህ እያልኩ ያለሁት እነሱ የሚያደርጉትን ሳይሆን ህግ የሰጠህን መሰረታዊ ነገሮች ራሱ እየተገበሩ አይደለም ነው። ሌላኛው ነገር ምንድነው? ከኦሮሞ ነጻነት ግንባር ሰራዊት ጋር ለመደራደር አንፈልግም የሚለው አሁንም እየተደራደሩ አለመሆኑ ነው። በዛ መንገድ ላይ ምንም እያየ ነው ያለው ነገር አለመኖሩ ነው። ከህወሓት ጋር እየተደራደሩ መሆኑን እነዚህ ሰዎች በይፋ እስካሁን የተናገሩት ነገር የለም እስካሁን። ግን ደግሞ የተባበሩት መንግስታት ምክትል ዋና ጸሐፊ አዲስ አበባ ላይ ፊንፊኔ ላይ ተገኝተው ይህንን ነገር ተናግረዋል። ድርድር እየተካሄደ ነው፣ ድርድሩም ይቀጥላል ብለው ማለት ነው። በጣም official የሆነ ነገር ነው። ይህንን ራሱ መናገር አይፈልግም ብልጽግና። ስለዚህ ይሄ state of emergency ወይ ደግሞ አስቸኳይ ጊዜ አዋጁ የሚነሳበት ምክንያት እየተደረጉ ያሉ የፖለቲካ እንቅስቃሴዎች፣ የሚደረጉ ድርድሮች ለምን ግልጽ እየሆኑና በጣም genuinely set እየተደረጉ እንደማይሄዱ ግልጽ አይደለም። መደራደር ካለባቸው ደግሞ ከህወሓት ጋር ብቻ ሳይሆን ከወቦ ጋር መደራደር ግድ ይለዋል። ከኦሮሞ ነጻነት ሰራዊት ጋር መደራደር ግድ ይለዋል። State of emergency ው መነሳቱ ወይም ደግሞ አስቸኳይ ጊዜ አዋጁ መነሳቱ በራሱ ሀገሪቷ ውስጥ ያለውን reality መቀየር የሚያስችለው አይመስለኝም። ለድርድርም ዝግጁ አያደርግም። Genuine አይመስሉም። ለዚህ ደግሞ ማሳያ ብዙ ማሳያዎች አሉ ነው ለማለት የሞከርኩት።
በትክክልም አሁን ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ከ state of emergency ው መነሳት አለመነሳቱ ጋር ብቻ የሚያያዝ አይነት ነገር አይደለም። አገሪቷ ያለችበት situation ጦርነት ነው። በየቦታው ጦርነት ነው ያለው። በየቦታው ረሃብ ነው ያለው። በየቦታው በተለያየ አይነት መልኩ በመንግስት የሚደገፉ group ኦች ሰዎችን የሚያፈናቅሉበት፣ ሰዎችን የሚገሉበት፣ ሰዎችን በጅምላ የሚገሉበት አይነት ሁኔታ ነው ያለው። በዚህ አይነት ሁኔታ ማለት ይሄንን ስታስብ state of emergency ው መነሳቱ ወይንም እንዲነሳ ሀሳብ መቅረቡ በእኛ ደረጃ ማለት እዛ ሀገር ውስጥ ያለው ችግር እንዲቀረፍ ወይንም ኢትዮጵያ ምናልባት አንድ step ወደፊት እንድትራመድ እንደሚፈልግ አካል ቅን በሆነ ሀሳብ ስናስበው ጥሩ ነው፣ ግን አይተገበርም፣ አይሆንም። ምክንያቱም ኢትዮጵያ ውስጥ ያለው አሁን የምታየው ነገር ወደዛ ወደ ተመሳሳይ አዙሪት ውስጥ ነው እየመለሰን ያለው ማለት ነው።
እስቲ ምናልባት እንግዲህ ለአድማጭ ተመልካቾች መረጃ ለመስጠት ያህል ከቀረቡ ተቃውሞ መካከል ደግሞ እንስማ። ለመጀመሪያ ጊዜ ይህን state of emergency ደግሞ አስቸኳይ ጊዜ አዋጁን በመቃወም ከተነሱ ሀሳቦች ውስጥ የኦሮሞ ነጻነት ሰራዊት እያደረገ ያለው እንቅስቃሴ በአብዛኛው ሀገሪቷ ውስጥ ሚስጥር ነው። በተለይ በ mainstream ሚዲያው እንዳይነገር ወላ ደብዳቤ እስከ መጻፍ ደርሷል። የመንግስት አካላቶች ለኢሳት የሆነ ሰዓት የተጻፈ ደብዳቤ ነበረ። የኦሮሞ ነጻነት ሰራዊት የሚያደርገውን እንቅስቃሴ እንዳትዘግቡ፣ የተቆጣጠራቸውን አካባቢዎች መንግስት ተመልሶ ራሱ ሲቆጣጠር ተቆጣጥሯል ብላችሁ እንዳትዘግቡ የሚል ደብዳቤ ማለት ነው። እና እስቲ አንድ የፓርላማ አባል ያደረጉትን ንግግር ሰምተን እንመለስ።
በኦሮሚያ ክልል በአሁን ጊዜ ያለው ለኦሮሚያ ክልል ብቻ ራሱ አዋጅ ያስፈልጓል። ለክልሉ ብቻ ከ396 98 በላይ የገጠር ከተሞች እና የገጠር መንደሮች በኦነግ ሸኔ ተይዘዋል። በአሸባሪ ሰው እየታፈነ ገንዘብ እየተከፈለ ነው ሰው እየወጣ ያለው። ኦነግ ሸኔ ዛሬ ግብር እየሰበሰበ ነው። ስለዚህ አሸባሪዎች ግብር መሰብሰብ በቻሉበት ቦታ ላይ አሸባሪዎች ሰው አፍነው ገንዘብ እየተቀበሉ ሰው መልቀቅ በቻሉበት ቦታ ላይ፣ አፋርና አማራ ክልል ወንድሞቻችን በጥይት ጦርነቱ ባልቆመበት ቦታ ላይ የአስቸኳይ ጊዜ አዋጁ ይነሳ የሚለውን በጽኑ እቃወማለሁ።
እንግዲህ በቪዲዮ ላይ እንደተመለከታችሁት አንጋሳ ኢብራሂም ይባላል። ይህ የፓርላማ አባል ነው። ይህ ሰው እንግዲህ ፓርላማ ውስጥ ያደረገው ንግግር ነው እና 383 የሚሆኑ ቀበሌዎች በኦሮሞ ነጻነት ግንባር ሰራዊት እጅ ስር ይገኛሉ። እሱ እንግዲህ እያለ የሚጠራው አባኦ ሸኔ እያለ ነው የሚጠራው እና እንግዲህ ያ መንግስት የሚጠራበት ስም ነው። የሆነው ሆኖ ግን ይህንን ነገር ለመጀመሪያ ጊዜ ነው የፓርላማ ውስጥ የሰማ ነው። አይደለም ፓርላማ ውስጥ ሚዲያዎች ይህንን ነገር እንዳይዘግቡ ከመንግስት ደብዳቤ ሲጻፍላቸው ነበር። በተለይ ደግሞ ለኢሳት የተጻፈ አንድ ደብዳቤ ስናይ ነበርና የኦሮሞ ነጻነት ግንባር ሰራዊት የተቆጣጠራቸው አካባቢዎች አሉ ብላችሁ እንዳትዘግቡ፣ እኛ ስናስለቅቅም አስለቅቋል መንግስት ብላችሁ እንዳትዘግቡ፣ ምክንያቱም መያዙን ያውቃል። እንግዲህ ፖለቲካ መሆኑ ነው። ግን መታወቅ ያለበት ነገር ምንድን ነው? እሱ አንደኛ ይሄ ለመጀመሪያ ጊዜ መታመኑ ነው። ሁለተኛ ሰፊ ጦርነት እንዳለ ነው እዛ አካባቢ ላይ እና ይሄ ኃይል ደግሞ ቀላል ኃይል አይደለም። ዝም ብለህ ignore ልታደርገው የምትችለው ኃይል አይደለም። የግድ ቁጭ ብለህ ልታዳምጠው ልትደራደረው የሚገባ ኃይል ነው። እነኚህን ኃይሎች፣ እንደዚህ አይነት ትልልቅ ኃይሎች፣ በጣም ሰፊ የሆነ ህዝብ ድጋፍ ያላቸው ኃይሎችን አልሰማም ብለህ በሀገሪቷ ውስጥ ሰላምን አመጣለው፣ ምናልባት ቅድመ የነገሮች ቅድመ ተከተል ለሁሉም ከሁሉም ጋር ከማንም ጋር ለመደራደር ፍላጎት አለኝ እንኳን ብትልና ከዛ በኋላ ወደ አስቸኳይ ጊዜ አዋጁን ወደ ማንሳት ብትሄድ የሰላም gesture እየሆነ ይቀጥላል ማለት ነው። ጥሩ የሆነ የሰላም ምልክት እየሆነ ጥሩ የሆነ የፖለቲካ ሂደትን እየፈጠረ ይሄዳል የሚለው የብዙዎች ሀሳብ ነው። ምናልባት በዚህ ጉዳይ ላይ ይህንን ካሉ ወደሚቀጥለው አጀንዳችን ብናመራ፣ ሁለተኛው ምናልባት ከዚሁ ጋር የተያያዘ ነገር አለው፣ በትንንሹ ነካካው ብዬ ነው። የፋኖ አጠቃላይ ሀገሪቱ ውስጥ እያደረገ ያለው እንቅስቃሴ እንዴት ነው የምንመለከተው? ምናልባት ከላይ ካለው ሀሳብ ጋር የተወሰነ አንስተናል። ግን ይህ ኃይል እንግዲህ ተደራጀ የተባለው ምናልባት እንደውም ይህን ሀሳብ ከማየታችን በፊት እስቲ ይህችን ኦዲዮ ለአድማጭ ተመልካቾቻችን ጋብዘን እንመለስ።
ሶስት base ኦች አሉ ነው ወለጋ ላይ፣ ጉትን የሚባል፣ ኪረሙ ወረዳ የሚባል፣ ጃርቲ ጃርደጋ የሚባል። እነዚህ base ኦች ላይ ተደራጅተናል። እኛ አሁን ቅድም ይሄ ዲፖዎች ያስፈልጉናል ያልኩሽ በጣም ትልቅ ዲፖ አይደለም፣ ቢያንስ ቢያንስ የሳምንት ውጊያ የሚሆን ቢያንስ ቢያንስ ማለት ነው። እነዚህ strategic ቦታዎች ለምን ተመረጡ ከተባለ እኛ strategic ቦታዎች ይዘን አማራ base ያደረገባቸውን ወረዳዎች ተጠቅመን፣ ከአማራ ጋር ድንበር የሆኑትን አካባቢዎች ተጠቅመን ሌሎች መሀል ያሉ ኦሮሞ አካባቢ ያሉ ሰዎችንም ለማዳን ሲባል በጣም ጠንካራ የሆነ ለጊዜው የ guerrilla ትግል፣ ከዛ ሲቀጥል ደግሞ በጣም ትልቅ የሆነ ጦር በሁለት ቦታ ለማሰማራት ውስጥ እንትን አድርገናል። አቅጣጫ ሰጥተውናል። ሌሎችም ሰዎች አሉ እንደነገርኳቸው የጸጥታ ሰዎችም ትላልቅ ሰዎች፣ ትልቅ ባለስልጣን ልነግራችሁም አልችለው ስማቸውን ሰዎች አሉ ከጀርባችን። በነዛ ሰዎች አቅጣጫ ሰጭነት ምክንያት እኛ ደግሞ ቦታው ያንን ቦታ ስለምናውቀው፣ ከዚህ በፊትም ህዝባዊ መሰረት ስላለን፣ ወጣቶችን በየመንደሩ የማግኘት እድሉ ስላለን እነዛን ወጣቶች ለቅነት ጫካ ውስጥ የነበሩ፣ ከዚህ በፊትም ሽፍቶች የነበሩ፣ በሁለቱ በመረጥናቸው ቦታዎች ላይ የተወሰኑ አንድ ቦታ ሁለት፣ አንድ ቦታ እንዲህ እንዲህ አድርገን ከሽፍቶቹ መሪ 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 አድርገን ዋናውን ህዝብ ደግሞ ዋናውን ሰው ደግሞ ተከታይ በማድረግ እነዚህ የተባሉ strategic ቦታዎች የኦሮሞ ህዝብ ጦርነቱን ከፈለገው፣ አማራን ለመውጋት ከፈለገ ጎጃም ጎንደር ድረስ መሄድ አይጠበቅበትም። ወለጋ እዛው ሄደን ልንገጥመው አስበናል። አሁን እንቅጩ ይሄ ነው። ቅዳሜ ላይ የተሰጠኝ assignment አለ። አንድ ትልቅ ባለስልጣን አግኝተን ነበር አዲስ አበባ ላይ። ስለዚህ ያ ሰው ስራ እንድንሰራ ሰጥቶናል።
እንግዲህ አድማጭ ተመልካቾቻችን የሰማችሁት ድምፅ የዘመነ ካሴ የፋኖ ኃላፊ ወይም ደግሞ የፋኖ አዛዥ ተብሎ እየተንቀሳቀሰ ያለ ግለሰብ ነው። ይህ ግለሰብ ሽፍታ ነበረ፣ በጫካ ውስጥ ይኖር ነበረ። ከዛ የህወሓት ኃይል ህወሓት አማራ ክልል ሲገባ ለጦር ጥሪ ሲደረግ ፋኖ በሚል የተመለሰ ሰው ነው። እንግዲህ በንግግሩ ላይ እንደምንሰማው ምንድን ነው እሱ የሚለው፣ አንደኛ በኦሮሚያ ወለጋ ጉትንና ሌሎች ወረዳዎች አካባቢ ሶስት ወረዳዎች ላይ ኃይላቸውን እያደራጁ መሆናቸውን ነው የሚናገረው። ሁለተኛ ትልቅ ጦር የማደራጀት እቅድ እንዳላቸው ነው የሚናገረው። ሶስተኛ ያንን ጦር እያንቀሳቀሱ በኦሮሚያ የተለያዩ አካባቢዎች ላይ ጥቃት መፈጸም እቅድ እንዳላቸው ነው የሚናገረው። አራተኛ የመንግስት ድጋፍ እንዳላቸው ነው የሚናገረው። የመንግስት ባለስልጣናት ድጋፍ፣ ስማቸውን ሊጠቅሳቸው የማይፈልጋቸው የመንግስት ባለስልጣናት ድጋፍ እንዳላቸው ነው የሚናገረው። እና ይሄ ፋኖ የሚባል ኃይል ወይ ኢትዮጵያ ውስጥ ሲጀመር even ልዩ ኃይል የሚባሉት፣ እነኚህ የአማራ ክልል ልዩ ኃይል፣ የኦሮሚያ ክልል፣ የሶማሌ ልዩ ኃይል የሚባሉት ህገ መንግስት ወይም ደግሞ የህግ ማዕቀፍ የላቸውም። ህገ መንግስት ላይ እውቅና የላቸውም፣ የህግ ማዕቀፍም የላቸውም። ዝም ብለው ተቋቋሙ። Paramilitary ሆነው የተለያዩ ጥፋቶችን ፈጽመዋል። እነኚህ ኃይሎች like ቢያንስ ከሶማሌ አካባቢ የኦሮሞ ማህበረሰብ የተፈናቀለ አብዲሌ የሚመራው ኃይል ካደረሰው አደጋ ጀምረን እስካሁን በትግራይ ክልል እስከተፈጸመው ድረስ ያለውን ነገር ብናይ እነኚህ ኃይሎች ያወደሙት እና ያጠፉት ጥፋት ይህ ነው የሚባል አይደለም። እና እነኚህ በተወሰነ ደረጃ የህግ ማዕቀፍ ያላቸው ናቸው። እንግዲህ ይሄ ደግሞ ፋኖ የሚባለው በጣም informal የሆነ፣ በአማራ ክልል ራሱን ከጫካ አደራጅቶ የድሮ የፖለቲካ ህልምን አራምዳለሁ የሚል፣ በግልጽም ዓላማውን የሚናገር፣ ብሔርን እንደ ብሔር በጠላትነት ፈርጆ የሚንቀሳቀስ፣ በተለያዩ አካባቢዎች እናንተ የኦነግ ደጋፊዎች ናችሁ፣ እናንተ እንግዲህ የኦነግ ደጋፊ ነህ ስትባል የምታደርገው ነገር አይደለም የሚታየው ማለት ነው። አንተ ምናልባት የዛ ቋንቋ ተናጋሪ ከሆንክ፣ አዎ፣ አሁን በተለይ ወሎ አካባቢ እየሆነ ያለው ነገር ያ ነው ማለት ነው። እናንተ ለምንድን ነው እሱ ህወሓት መጥቶ ከሚሴን ሲቆጣጠር ከከሚሴ ያልወጣችሁት፣ ለምንድን ነው ያልሸሻችሁት በሚል በቃ simple reason ማለት ነው እየወሰዱ ሰዎችን በጅምላ እየፈጁ ያሉ ሰዎች ናቸው። ይህንን ነገር በወሎች ላይ ብቻ አይደለም፣ በቅማንቶች ላይም እያደረጉት ነው። ይህንን ነገር በኦሮሞ ወለጋዎች ላይ እያደረጉት ነው። ይሄ ኃይል እንግዲህ ምን እያለ ነው? Further ትልቅ የሆነ ጦር ለማደራጀት እቅድ እንዳለው እየተናገረ ነው። ከዛም ባሻገር በሶስት ወረዳዎች መደራጀቱን እየተናገረ ነው። ተደራጅቶም በተግባር ደግሞ ብዙ አይነት ጉዳትን እያደረሰ ወደ 250 ሺህ የሚጠጉ ሰዎችን አፈናቅሎ ያለ ኃይል ነው። እና እስቲ ምን አይነት ስሜት ፈጠረብህ? ምንድን ነው እዚህ ላይ ያለ reaction?
ይሄ ፋኖ የሚባል group ኢትዮጵያ ውስጥ ጦርነቱ ከተጀመረ ወዲህ ምናልባት በኢትዮጵያ መንግስት ነበር ሲደገፍ የነበረው። ጦርነቱ ውስጥ ከተሳተፉት group ኦች አንዱ ነው ተብሎ በአማራ ክልል ሚዲያዎች፣ በአማራ ክልል መንግስት ሲነገር የነበረ group ነው። ማለት እንደ የአማራ ልዩ ኃይል፣ የአማራ ፋኖ እንደዛ ከፌዴራል መንግስት ጋር ጎን በመሆን ጦርነቱን ሲያደርጉ ወይንም ጦርነቱን ሲመሩ የነበሩ group ኦች ናቸው። የተፈጸሙትን atrocity ዎች ትግራይ ውስጥ እና አማራ ክልል ውስጥ የተለያዩ ቦታዎች ላይ ሲደረጉ የነበሩትን የተለያዩ ወንጀሎችን ስታይ በአብዛኛው የተፈጸሙት በእነዚህ group ኦች ነው። ተመልሰህ ልታያቸው ትችላለህ። በጣም የሚገራርሙ ዘግናኝ የሆኑ ግድያዎችን፣ የጅምላ ጭፍጨፋዎችን፣ ሰዎችን ገሎ ሰዎችን የሚያቃጥሉ ሰዎች፣ በ group ሰዎችን ገሎ ከገደል አፋፍ ሰዎችን እንትን የሚያደርጉ ሰዎች ናቸው ከዚህ በፊት ሲያደርጉ የነበሩት ማለት ነው። አሁን ላይ እያደረጉ ያሉት እነዚህ group ኦች በጅምላ ሰዎችን እየገደሉ የራሳቸውን ዓላማ የማስፈጸም ወይም የሚፈልጉትን በመንግስት ደረጃ እንዲያራምዱ የተፈለገው አጀንዳ አለ ወይም የ political ግብ አላቸው። ይህንን የ political ግባቸውን ለማስፈጸምና ለማሳካት የማይጠቀሙበት ምንም አይነት ነገር የለም። ሰዎችን ይገላሉ፣ ምናልባት ያፈናቅላሉ ያለ ምንም ምክንያት ማለት ነው። ስለዚህ ይሄ group በመንግስት ነው እየተደገፈ የነበረው፣ አሁንም እየተደገፈ ያለው በፌዴራል መንግስት። ከጊዜያት በፊት፣ ምናልባት ከአንድ ሁለት ሳምንታት በፊት ኢ መደበኛ የሆኑ በአማራ ክልል የተደራጁ የጦርነት እንትን ያላቸው group ኦች ኃይሎች እንዲፈቱ መንግስት እናደርጋለን ብሎ ነበር። የአማራ ክልል በተመሳሳይ ቀን የፋኖ ትጥቅ እንደማይፈታ እና ታጥቆ ፋኖ ትጥቅ የመፍታት ዓላማም እንዳሌለው በሚዲያ ነው የተናገረው። ወይ የአማራ ክልል የሆነ የ security አንዱ አካል ሆኖ የአማራ ክልል ነው ቢባል ወይንም መሆኑ ቢታወቅ ወይንም ደግሞ ካልሆነ በመንግስት ለምን እንደሚደገፍ፣ ምን አይነት መልኩ እንደሚደገፍ የማይታወቅ ህቡዕ የሆነ political group ነው ብዬ ነው የማስበው።
ከዛም በላይ ይህ ኃይል ደግሞ ከፍተኛ የሆነ የመንግስት ድጋፍ ያለው፣ ከፍተኛ የሆነ የባለሀብቶች ድጋፍ ያለው ነው። በዚህ ሰዓት እነኚህ ሰዎች by the way የፋኖ አካል የሆኑ ባለሀብቶች፣ አዲስ ባለሀብቶች፣ ቱጃሮች፣ በጣም በ overnight millionaire የሆኑ በጣም ከባድ ከባድ ባለሀብቶች ተፈጥረዋል አማራ ክልል። እና እነኛ ባለሀብቶች ከየት ነው የሚያመጡት ያን ገንዘብ? አዘርፈው ዘርፈው በተለያዩ ቦታ በሚወስዷቸው እርምጃዎች የሚገኙ የጦርነት ትሩፋቶችን ሀብት እያደረጉ አሁን ገንዘብን እንደ እንትን የሚረጩ በጣም የተለያዩ ቪዲዮዎች፣ እንደውም አድማጭ ተመልካቾች በራሳቸው ቢያፈላልጉ የሚያገኟቸው ብዙ አይነት ቪዲዮዎች አሉ። ገንዘብን እንደ ወረቀት የሚረጩ ባለሀብቶች ተፈጥረዋል። በነገራችን ላይ በአማራ ክልል። እና አማራ ክልል ላይ በጣም ፖለቲካው ተወላግዷል። አጠቃላይ እንቅስቃሴው ተወላግዷል። ራሳቸው የብልጽግና ባለስልጣናቶች ሰሞኑን እንደሰማ ተስፋ አድርጋለሁ የህወሓት ኃይሎች ወደ ፊንፊኔ መግባታቸውን መጠጋታቸውን ተከትሎ በተለይ ደሴ አካባቢ ሲደርሱ እነሱ ባህር ዳር ላይ ገንዘብ እስከ መካፈል የደረሱበት ሁኔታ ሁሉ ተፈጥሯል። እና በጣም ብልጽግና በራሱ እዛ አካባቢ የመጨረሻ ተሽመድምዶ በጣም ተወላግዶ ያለበት ሁኔታ ነው ያለው። በዛ ላይ እነኛ ኃይሎች ደግሞ በዛ ክፍተት ውስጥ የሚደግፏቸውን ኃይሎች ተጠቅመው ሌላ አይነት ደረጃ እየከተቱ ነው። ይሄ ለአማራ ሕዝብን በጣም አደገኛ ነው የሚሆነው። ከቤኒሻንጉል ጋር መተከል ላይ ያጋጩታል፣ ከኦሮሞ ጋር ወለጋ ላይ ያጋጩታል፣ ወሎ ላይ ያጋጩታል፣ ከጎንደር ጭልጋ ላይ ሄደው ከቅማንቶች ጋር ያጋጩታል። የሚወስዱትና የሚናገሩት እርምጃ ደግሞ እጅግ በጣም sensitive በሆነ መንገድ ምንም መመዘኛ በሌለው ሕግም መሰረት ያላደረገ እንትና ከሆቴልና ከግል ቤተሰብ ሰዎችን እየወሰዱ እየገደሉ ገንዘብ እየጠየቁ በጣም ውንብድና፣ ከፍተኛ የሆነ ውንብድና እየፈጸሙ ያሉበት ሁኔታ ነው ያለው። ለዚህ ነው እኔ ቅድም አስቸኳይ ጊዜ አዋጁ መነሳቱ የሚኖረው አስተዋጽኦ በእንደዚህ አይነት የማይረቡ ነገሮች ደብዝዟል። ምናልባት አስቸኳይ ጊዜ አዋጁ መጀመሪያ ከታወጀበት sense ቢወጣ እነኚህን ሰዎች ግን ለማስታገስ አስቸኳይ ጊዜ አዋጅ አይደለም ሌላ ኦፕሬሽን ያስፈልጋል ብዬ አስባለሁ ያልኩ። ምክንያቱም የሰዎች ሕይወት በጣም በከፍተኛ ሁኔታ አደጋ ውስጥ ስለሚኖር
እነዚህ ሰዎች የመጡበት ወይንም በመንግስት ደረጃ ወደ political ወደ security የመንግስት አካል የገቡበት ሁኔታ መንግስት ግቡ ብሏቸው የገቡ አይነት ሰዎች ናቸው። ምክንያቱም የምታስታውስ ከሆነ ከጊዜያት በፊት አብይም ወይንም በፌዴራል መንግስትም በክልል መንግስትም ምንም አይነት መሳሪያ ይዘህ ኢትዮጵያን ተከላከል ተብሎ ወደ ጦርነት የመጡ ሰዎች ናቸው። ከዛ በኋላ ጦርነቱ ይቁም ሲባል እነዚህ ሰዎች ያኮረፉ ሰዎች ናቸው። ማለት ጦርነቱ እንዲቆም የማይፈልጉ ሰዎች ናቸው። ኢትዮጵያ ውስጥ ሰላም እንዳይሰፍን የማይፈልጉ፣ የማያደርጉት ጥረት ያሌላቸው ሰዎች ናቸው። ምክንያቱም አብይ ጦርነት አቁመናል ሲል አብይ ከድቶናል፣ አብይ እንደዚህ አድርጎናል፣ አብይ ማለት አብይን የሆነ ጦርነት እንዲቆም የታወጀውን አዋጅ የተቃወሙ ሰዎች ናቸው። ስለዚህ እነዚህ ሰዎች በተከዳኝ አይነት ስሜት ስለሚሄዱ የማያረጉት ነገር የላቸውም። ሰዎችን የሚገሉትም እየተፈጸሙ ያሉ በጣም ዘግናኝ የሆኑ ወንጀሎችም የሚያደርጉትም በአብይ ከዳኝና በቁጭት አይነት ነገር ነው ይህንን የሚያደርጉት።
አሁ እንግዲህ በዚህ ርዕስ ላይ ይህንን ያህል ከተወያየን ወደሚቀጥለው ርዕሳችን ብናመራ፣ እንግዲህ አድማጭ ተመልካቾቻችን እንደሚታወቀው በሳዑዲ አረቢያ ወደ 100,000 የሚጠጉ የኢትዮጵያ ዜግነት ያላቸው ወጣቶች፣ ህጻናት፣ ሴቶች እንዲሁም አዛውንቶች በእስር ላይ ይገኛሉ። የታሰሩበት ዋናው ምክንያት ደግሞ ሳዑዲ ከዚህ በኋላ የኢትዮጵያ ሰራተኞች አያስፈልጉኝም፣ ሀገሪቷን ለቀው ሊወጡ ይገባል፣ ከፊሎቹም መኖሪያ ፈቃድ የላቸውም በሚል በወሰደችው እርምጃ መሆኑ ይታወቃል። እስረኞቹ ያሉበት ሁኔታ ደግሞ እጅግ በጣም አስከፊ ነው። ሆኖም በኢትዮጵያ ሚዲያዎች በተለይም በመንግስት ሚዲያዎች ይሄ ነገር እየተነገረ አለመሆኑ በኢትዮጵያ ሕዝብ በኩል ያለውም መረጃ ውስን እንደሆነ እንገነዘባለን። ስለዚህ በዚህ ጉዳይ ላይ የተወሰኑ መረጃዎችን ለአድማጭ ተመልካቾች አድርሰን እኛም ያሉበትን ሁኔታ ለመነጋገር ፈልገናል። በተለይ በመንግስት በኩል ደግሞ በቅርቡ ተወሰደ ስለተባለው እርምጃና ውጤቱ ለሕዝብ ይፋ ባለመደረጉ ምንድን ነበር ውጤቱን ብለን እንድናነሳ ፈልጌ ነው ጅብሪል። እና እንግዲህ እንደሚታወቀው ለመናገርም እንደሞከርኩት ወደ 100,000 የሚጠጉ ምናልባት አንዳንዶች እስከ 150,000 የሚሏቸው ኢትዮጵያዊ ዜግነት ያላቸው ሰዎች በሳውዲ በተለያዩ ቦታዎች በጣም አስከፊ በሚባል ደረጃ እየተንገላቱ ይገኛሉ። ከ8 ወር እስከ 1 ዓመት ከ8 ወር ድረስ በእስር እንደሚገኙ ነው መረጃዎች የሚያመለክቱት። ምናልባት በመጀመሪያ ሊባል በሚችል ደረጃ ኦሮሚያ ሚዲያ ኔትወርክ በተከታታይ ይህን ጉዳይ በአፋን ኦሮሞ እንዲሁም በአማርኛም ዜናዎችን ሲሰራ ከዛም በላይ ደግሞ በእስር ቤት ድረስ እስረኞቹ ያሉበት ሁኔታ በቀጥታ ቃለመጠይቅ እስከ መድረስ እስከ መስራት ደርሰናል። የተወሰነ ጫናዎችን ለመፍጠር ተችሏል። የተለያዩ አካላቶችም በጉዳዩ ላይ ምክክርን በማድረግ ላይ ይገኛሉ። ይሄ ነገር በመንግስት ላይም የተወሰነ ጫና አሳድሮ የተወሰኑ ሰዎች፣ የማህበረሰብ ተወካዮች፣ የሃይማኖት ተወካዮች እንዲሁም ፖለቲከኞች ወደ ሳውዲ አምርተው ነበረ። ወደ ሳውዲ አምርተው ግን ይዘው የመጡት ነገር ለህዝቡ በይፋ የተነገረ ነገር አልነበረም። በቅርቡ ግን የወጡ አንዳንድ መረጃዎች ሳይሳካ እንደቀረ ነው የሚያሳዩት። በተለይ ጅራ የተሰኘ አንድ ግብረሰናይ ድርጅት፣ በሰዎች እርዳታ ላይ የሚሰራ ድርጅት ነው። ያ ድርጅትን ዋቢ አድርጎ አዲስ ስታንዳርድ እንደዘገበው የኢትዮጵያ መንግስት እነኛን እስረኞች ለመውሰድ ምንድነው እሱ compensation ወይም ደግሞ ካሳ እንደጠየቀ ነው ዘገባው ያሳየው። እና እስረኞቹ አይደለም ካሳ፣ ምናልባት እዛ ውስጥ ሆነ ወይም ደግሞ እነሱን እዛ ቦታ ላይ ራሱ አይተህ በእነሱ እግር ቦታ እነሱ ባሉበት on their foot ሆነህ ያንን ነገር ስታስበው አይደለም ገንዘብ ምንም ነገር ሊተካልህ አይችልም ከዛ ውስጥ የመውጣትና ያለ መውጣትን ጉዳይ። ምክንያቱም ህይወታቸው በጣም በከፍተኛ ደረጃ አደጋ ውስጥ ነው ያለው። የሚተኙት ሲሚንቶ ላይ ነው። 60 ሰው ወይ 50 ሰው በሚችል ክፍል ውስጥ ወደ 400 ሰው ነው አንድ ላይ ታስሮ የሚገኘው። በዛ ላይ ራቁታቸውን ያሉት፣ ፌስታል ነበር የሚለብሱት። በሚገርም ሁኔታ ፌስታሉንም ተቀብለዋቸዋል። አሁን ራቁታቸውን ያሉት። ምግብ በጣም በትንሽዬ use and throw ሳህን ለአራት ወይ ለአምስት ነው ትንሽዬ ሩዝ የሚበሉት። የምትሰጣቸው ዳቦ እጅግ በጣም ትንሽ ነች። በዛ ላይ አብዛኛዎቹ ለተለያየ ስነ ልቦናና የአካላዊ በሽታ ተጋልጠው ነው የሚገኙት። ሕክምና የላቸውም፣ ውሃ አያገኙም። በጣም አስከፊ የሚባል እጅግ በጣም ለህይወት አደገኛ በሆነ ሁኔታ ነው ያሉት። ተላላፊ በሽታዎች አሉ። በጣም አሰቃቂ የሆኑ ታሪኮች በተለያዩ መንገድ እየወጡ ነው። በተለይ ሰሞን የተለያዩ ሚዲያዎችም እየዘገቡት ስለሆነ ለምሳሌ በትናንትናው ዕለት ከተመለከትኩት አንድ ታሪክ ውስጥ አንደኛው እስር ቤት ውስጥ እናትየዋ እያጠባች ነው ልጇ ላዩ ላይ የሞተውና ልጁ የሞተችውን እናት ጡት ሲጠባ ነበር ነው የሚለው አንድ አዲስ ስታንዳርድ ያናገረው ሰው ስለ ክስተቱ በሚያስረዳበት ሰዓት። በዛ መሀል ላይ ነው ፖሊሶች መጥተው ሕፃኑን አነሱት የሚለውና በጣም emotional የሚያደርጉ እጅግ በጣም የሚያሳዝኑ ሁኔታዎች፣ ለሰዎች የማይገባ ሁኔታ ውስጥ ነው ያሉት። እና በዚህ ሁኔታ ውስጥ ያሉ ዜጎችን መንግስት ሊያስወጣ ያለምንም ቅድመ ሁኔታ በራሱ ገንዘብም ቢሆን ከፍሎ ሊያስወጣቸው ሲገባ ካሳ የሚል ጥያቄ አቅርቦ ከዛ እንዳይወጡ ማድረጉ ትክክል አይደለም የሚሉ ብዙ ሰዎችን እየተመለከትን ነው የሚገኘው። እስቲ አንተ በዚህ ላይ ያለ reaction ምንድን ነው? እንዴት ነው የምትመለከታቸው?
በጣም ብዙ ነገሮችን ልትል ትችላለህ፣ ግን እዛ አካባቢ ያለው ነገር በጣም የሚያሳዝን፣ በእውነትም በጣም emotional የሚያደርግ አይነት ነገር ነው። ምክንያቱም ሰዎቹ የታሰሩት የኢትዮጵያ ዜጋ ናቸው። ከሌሎች ዜጎች ጋር ነው የታሰሩት፣ ለብቻ አይደለም። ማለት ሌሎች የሳውዲ ውስጥ የሚኖሩ የሌሎች ሀገራት ዜጎችም ታስሮ ነበረ። ግን የሌሎች ሀገሮች ዜጎች አገሮቻቸው ባደረጉት swift ሆነ በጣም ፈጣን በሆነ እርምጃ ወደ ሀገራቸው ተመልሷል። ወይንም ከዛ እስር ቤት የሚወጡበት ምንም አይነት ነገር ተደርጓል። የኢትዮጵያ መንግስት ማለት መንግስት ብለን ከጠራ ነው እንግዲህ በኢትዮጵያ በኩል ምንም አይነት እርምጃ ሲደረግ አላየንም፣ እየተደረገም አልነበረም። በጣም ይሄ ማለት የአንድ ሳምንት የሁለት ሳምንት የትንሽ ጊዜ አይደለም። የሳውዲ መንግስት ይሄንን አዋጅ ካስተላለፈና የዜጎች ማለት የውጭ ሀገር ዜጎች ከሀገሪቱ እንዲወጡ አዋጁን ካወጀ ቆይቷል። ኢትዮጵያ የመዘጋጃ ወይንም ራሷን አዘጋጅታ ዜጎቿን ከዛ ሀገር ወደ ሀገሪቷ እንድትመልስ ለማድረግ በጣም ሰፊ ጊዜ ነበራት። ይሄ አልተደረገም። አንደኛ። ሁለተኛ አሁን ሰዎቹ ታሰሩ ከተባለ ወዲህ ሰዎቹ እስር ቤት ውስጥ እየማቀቁ ሰዎችን እዛ ውስጥ ማየት እየቻልክ አንደኛ ለእነዚህ ሰዎች coverage ማድረግ አለመቻል፣ እነዚህ ሰዎች ችግር ውስጥ እንዳሉ ዓለም እንዲያውቅ ማድረግ አለመቻል ራሱ በጣም አንዱና በጣም የሚያሳዝን አይነት ነገር ነው። ትንሽ የሆነ emotional ያደረገኝ ነገር ምንድን ነው? ባለፈው ጊዜ ከቀናት በፊት ሞሮኮ ላይ አንድ ህፃን ጉድጓድ ውስጥ ረያን የሚባል ልጅ ሞቶ ነበር አይደል?
ረያን የሚባል ህፃን
የዓለም ሚዲያ ነው የተከታተሉ። እኛ ከየትም ሆኖ ማለት የሆነ ገጠር ውስጥ ሆነ ሞሮኮ ውስጥ ካለው ሰው እኩል ማየት የምትችልበት አይነት situation ነበር። ምክንያቱም ሁሉም ሚዲያዎች ይህን ሲያስተላልፉትና ሲያራግቡት ነበር። ምናልባት እስር ቤት ውስጥ ተመሳሳይ አይነት ስቃይ ውስጥ ያሉ ሰዎች አሉ።
ምናልባት ከዛ ባልተናነሰ አይነት መልኩ በጣም በጣም በሚዘገንን አይነት መልኩ እየተቸገሩ ያሉ ሰዎች አሉ።
ምንም ጥያቄ የለውም።
እነዚህን ሰዎች ማንም አላስታወሳቸውም። ያሉበት ሁኔታ ማንም አልተረዳቸውም። ስለዚህ የኢትዮጵያ ሚዲያ እና የኢትዮጵያ መንግስት የሚያወሩት ስለ በቆርቆሮ ወይንም በሃይላንድ ጦርነት ስለማሸነፍ፣ ሞቶ ስለመነሳት ነው የሚያወሩት። እዛ በችግርና በሌሎች በሰዎች በሰው ሀገር ቤት ውስጥ ሆነ ታስረ፣ የራስ ሀገር ውስጥ ሆነ መታሰር ራሱ በጣም ስቃይ ነው። በሰው ሀገር ውስጥ ሆነ ታስረ በዚህ አይነት ስቃይ ውስጥ መኖር በጣም አስከፊና በጣም የሚዘገንን አይነት ነገር ነው። ምናልባት በመንግስት በኩል እየተደረጉ የነበሩ ምንም አይነት እርምጃዎች አለመኖራቸው ደግሞ በጣም ነገሩ አሳሳቢ ደረጃ ላይ እንዳለ ነው የሚያሳየው።
በጣም እንግዲህ እነዚህ ሰዎች ቁጥራቸው 100,000 ነው። ሌላ ጊዜ ቢሆን ኢትዮጵያዊ ነን የሚለው ካምፕ፣ በኢትዮጵያዊ በጣም ራሱን ሀሳቢ አድርጎ የሚጠራው ቡድን፣ በተለይ የኢትዮጵያ ሚዲያዎች በአብዛኛው የሚታወቁበት color አለ እና ይህንን ነገር በጣም ባጮሁት ነበረ። ግን unfortunately የ100,000 ኢትዮጵያውያን ሕይወት በጣም በአደጋ ውስጥ ባለበት በዚህ ሁኔታ ውስጥ በጣም ትኩረት ተነፍጓቸው እጅግ በጣም አደገኛ የሆነ ሁኔታ ውስጥ ዋጋ እየከፈሉ ነው ያሉት፣ እየሞቱ ነው ያሉት እና ትኩረት ያሻቸዋል። የኢትዮጵያ ሕዝብ ይህንን ነገር ሊከታተል፣ መንግስት ላይ ጫና ሊያሳድር ይገባል። የተለያዩ አካላቶች የድርሻቸውን እየተወጡ ይገኛሉ። በተለይ ለምሳሌ ከዲያስፖራው በበርሊን የሚገኙ የኦሮሞ community አባላቶች ወይም ደግሞ የኦሮሞ community ስብስብ፣ የሃይማኖት፣ የሲቪክ እንዲሁም ሌላ ድርጅቶች ተሰብስበው አንድ ላይ ደብዳቤ ለሳውዲ ኤምባሲ አስገብተዋል። እንዲሁም ሰልፍም ጥሪ አድርገዋል እና በተመሳሳይ በዓለም ዙሪያ የሚገኙ ይሄ ነገር ይመለከተናል የሚሉ አካላቶች ለእነኚህ ወገኖች ሊደርሱላቸው ይገባል እንላለን። ምናልባት ዛሬውን ፕሮግራማችንን በዚሁ ብንጨርስ። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀነው ዝግጅታችንን በዚህ ጨረስን። በሚቀጥለው 2 ሳምንት በተመሳሳይ ፕሮግራም እስክንገናኝ ሰላሙን ሁሉ ተመኘን። ሰላም።